ተወደዳችሁ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። አንዳንድ ጥሩ ወንድሞች አሉ፣ ያው በምልክት መልእክት የሚነግሯችሁና ለጌታ ክብር እንቆምና ከዘፍጥረት መጽሐፍ ነው ዛሬ የጌታን ጸጋ የምንካፈለው። ድምፄ ጎርምሶባችሁ ከሆነ ትንሽ ጉንፋን ቢጤ ይዞኝ ነው። ስለ እሱ ይቅርታ ጠይቃለሁ። ዘፍጥረት ምዕራፍ 26ን ሙሉን ምዕራፍ ነው የምናየው፣ ግን አለፍ አለፍ እያልኩኝ ነው የማነበው። ዘፍጥረት ምዕራፍ 26 መጀመሪያ ከቁጥር 1 እስከ 6 አነባለሁ። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚህች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ እባርክሃለሁም። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልሁለትንም መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ። የምድርም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴን፣ ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። ቁጥር 18 ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅ ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷ አልተጣሉም። እንዲህ ሲል ስሟን ሮሆቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። የመጨረሻ ቁጥር 32 በዚያም ቀን የይስሐቅ ሎሌዎች መጡ፣ ስለ ቆፈሯትም ጉድጓድ ውሃ አገኘን ብለው ነገሩት። ስሟንም ሳቤህ ብሎ ጠራት። ስለዚህም የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ነው። እግዚአብሔር የተባረከ ይሁን። አረፍ በሉ። መጽሐፍ ቅዱስ ስለ እግዚአብሔር የነገረን በጣም ብዙ ነገር አለ። እግዚአብሔርን በጥቂቱም ቢሆን ያወቅነው በተጻፈው የቅዱሳት መጽሐፍት አማካኝነት ነው። እያንዳንዳችሁን አስነስቼ እግዚአብሔር ለእናንተ ማን ነው ብላችሁ የተለያየ ነገር እንደምትሉ አውቃለሁ። በዚህ ክፍል እንዳነበብነው ከእግዚአብሔር ከተነገሩ እልፍ ነገሮች እኛም የቀመስነው ያየነው በጣም እርግጠኛ ሆነን ልንናገር ከምንችልባቸው ነገሮች አንዱ የእግዚአብሔር ኪዳን ጠባቂነት ነው። ለይስሐቅ እግዚአብሔር በቀጥታ ቃል ኪዳን አልገባለትም። ቃል ኪዳን የተገባው ለአባቱ ለአብርሃም ነው። ግን ቃል ኪዳን እግዚአብሔር ለአብርሃም ሲገባ ይስሐቅ አልታሰበም፣ በሕይወት አልነበረም። አሁን ቃል የገባውለት ሰው በሕይወት ስለሌለ ቃል ኪዳኑን ልጠፍ ብሎ እግዚአብሔር አላጠፈም። በአብርሃም ዘመን እንደሆነው አይነት ረሃብ በይስሐቅ ዘመን ሆነ ብሎ ነው ጸሐፊው ምዕራፉን የሚጀምረው። ምናልባትም ከ100 ዓመት በኋላ ነው ይሄ ክስተት እንደገና የተደገመው። አብርሃም ገና ጥሪ እንደገጠመው፣ እግዚአብሔር እንደጠራው በጥሪ ማግስት ከገጠሙት ችግሮች፣ ተግዳሮቶች መካከል አንዱ ራብ ነው። ታውቃላችሁ፣ ምዕራፍ 12 ቁጥር 10 ላይ በምድር ላይ ራብ ሆነ ይላል። የተጠራ ሰው፣ ኪዳን ያለው ሰው፣ እግዚአብሔር አብሮት ያለው ሰው ችግር ገጠመው። ከችግሮች ሁሉ እኛ አበሾች የማንረሳው ችግር አንዱ ራብ ይመስለኛል። እዚህ ሀገር መጥተን ቆይተን ረስተነው ካልሆነ በስተቀር በጣም ከኛ ጋር የተለመደ ነገር ነው። ይሄን ክፍል ስናስብ የአንድ ሰው ታሪክ ብቻ እንደሆነ እንዳናስብ አደራላችኋለሁ። ክፍሉ የሚያሳየን የእግዚአብሔርን ትድግና፣ የእግዚአብሔርን ኪዳን ጠባቂነት፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን ሰውን አለመተው የሚያሳይ ክፍል ነው። እንዳልኳችሁ በአብርሃም ዘመን ቀድሞ ከነበረው ሌላ ራብ በአገሩ ላይ ሆነ ነው የሚለው። በጥሪ ማግስት ኃይለኛ የእግዚአብሔር መገለጥ ድምፅ በመጣ ማግስት እግዚአብሔር ተገለጠልኝ ብሎ ከተደነቀ ማግስት ችግሮች ገጠሙ። ኃይለኛ የእግዚአብሔር ኪዳን ተስፋ ወደ ሕይወታችን ሲመጣ ችግሮች የሚያገኙን አይመስሉንም። ብዙ ጊዜ እኔ እንደውም እግዚአብሔር ሲናገረኝ እጠረጥራለሁ። ደግሞ ምን ሊመጣ ይሆን እላለሁ። ከተስፋው ጋር ከኪዳኑ ጋር አብሮ ወደ ሕይወታችን የሚመጣ ተግዳሮት አለ። ይሄ ኪዳን ያለው ሰው፣ እግዚአብሔር አብሮት ያለ ሰው፣ ተስፋ ያለው ሰው፣ በተስፋይቱ ምድር ያለ ሰው ነው። ልክ ይሄ ችግር ሲገጥመው አባቱ አብርሃም የወሰደውን እርምጃ ሊወስድ ፈልጓል ይመስለኛል። ከዚህ በፊት አባቱ እንደዚሁ አይነት ችግር ሲገጥመው የወሰደው አንድ እርምጃ አለ። ከዛ በፊት ግን አንድ የምስራች ልንገራችሁ። እግዚአብሔር በጥጋባችንም ውስጥ በረሃባችንም ውስጥ አለ። በከፍታችንም ውስጥ በዝቅታችንም ውስጥ አለ። በማግኘታችንም ውስጥ በማጣታችንም ውስጥ እግዚአብሔር ሀለወቱ ሳይቀንስ አለ። በዚህ ሁኔታ እንዳለ ነው እግዚአብሔር ለይስሐቅ ተገለጠ የሚል የምስራች መጽሐፉም ያሰማል። ተግዳሮት ገጥሞን እግዚአብሔር ዝም ቢል ነው ተግዳሮቱ የባሰ ከባድ የሚሆን። ግን የሚገለጥ አምላክ አለ። ራሱን የሚያሳይ አምላክ አለ። ድምፅ የሚያሰማ አምላክ አለ። በገጠማችሁ ችግር ውስጥ እግዚአብሔር ከነችግራችሁ ዝም ብሎ አይተዋችሁም። እግዚአብሔር ይገለጣል። የተገለጠበትን መንገድ ጸሐፊው አይነግረንም። በህልም ይሁን በራእይ ይሁን በሰው መልክ እግዚአብሔር ይገለጥ የነገረን ነገር የለም፣ ግን ተገልጧል። እኛ መንገዱ ምንም አይነት ይሁን የምንፈልገው የአምላክን መታየት ነው። የአምላክን ግልጠት ነው የምንፈልገው። ለምን ተገለጠለት? ምሪት ለመስጠት፣ ግራ የተጋባውን ሰው ምን ላድርግ ወዴት ልሂድ ብሎ የተናወጠውን ሰው አቅጣጫ ለማሳየት እግዚአብሔር ተገለጠ። ስሙ የተባረከ ይሁን። ምንድነው ያለው? ቁጥር 2 ጀምሮ በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ፣ እኔም ከአንተ ጋር እሆናለሁ እባርክሃለሁም። ይህን ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁለትን ቃል አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛለሁ። ይህን ምድር በሙሉ ለዘርህ እሰጣለሁ። የምድር ሕዝቦችም ሁሉ በዘርህ አማካይነት ይባረካሉ። ይኸውም አብርሃም ቃሌን ሰምቶ ድንጋጌን፣ ትእዛዜን፣ ስርዓቴን፣ ሕጌን በመጠበቁ ነው። ቁጥር 6 ስለዚህ ይስሐቅ በጌራራ ተቀመጠ። አያችሁ፣ ተገለጠና ከዚህ በፊት አብርሃም እንደዚህ አይነት ተግዳሮት ችግር ሲገጥመው ብድግ ብሎ ጓዙን ጠቅልሎ ወደ ግብፅ ሀገር ነው የሄደው። ወደ ግብፅ አትውረድ የሚለውን ምን አመጣው ካላችሁ ይስሐቅ ወደ ግብፅ ለመውረድ አስቦ ነበር። ቁጥር 2ና 3ን መድገም እፈልጋለሁ። በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ፣ ለጥቂት ጊዜ እዚሁ ሀገር ተቀመጥ፣ እኔም ከአንተ ጋር እሆናለሁ። የተለመዱ መፍትሄዎች በሰዎች አእምሮ ውስጥ አሉ። በዚያን ወቅት ሰው ሁሉ ችግር ሲገጥመው እንደ መፍትሄ የሚመለከታት ሀገር ግብፅ ነው የነበረችው። በአባይ ውሃ ምክንያት የምግብ እጥረት አይገጥማቸውም እነሱ። ስለዚህ ረሃብ መጣ ሲባል የቃል ኪዳን ሰውም አብርሃምም ሳይቀር እንኳን ምን ችግር አለ፣ ረሃብ ከመጣ ማን አለ፣ ግብፅ አለች ብሎ ተነስቶ ወደ ግብፅ ይሄዳል። ይስሐቅም ከአባቱ ከአብርሃም የወሰደውን ልምድ ነው ሊያደርግ የሚችለው። በዚህ ጊዜ ነው እግዚአብሔር ተገለጠና ወደ ግብፅ አትውረድ፣ በዚህ ተቀመጥ። እግዚአብሔር የተባረከ ይሁን። ችግር ሲገጥማችሁ መጀመሪያ የምታደርጉት ነገር ምንድን ነው? ችግሩን መሸሽ፣ ችግሩን ለማስወገድ መጣር፣ ካልሆነም ከችግሩ ምን ማድረግ መሸሽ ነው ብዙ ሰው እንጂ የእግዚአብሔርን ድምፅ እግዚአብሔር ሆይ እንደዚህ አይነት ችግር ገጥሞኛል ምን ላድርግ የሚል ጥያቄ መጠየቅ ብዙዎቻችን ጋር የለም። ሰው ሁሉ የሚከተለውን መፍትሄ ነው የምንከተለው፣ ወይም ደግሞ ከዚህ በፊት ተመሳሳይ ችግር የገጠማቸውን ሰዎች ነው የምናማክረው። እሱ ችግር አይደለም፣ ግን ዋና ቁልፍ ነገር አለ። በገጠማችሁ ማንኛውም ነገር እርምጃ ከመውሰዳችሁ በፊት የእግዚአብሔር መገለጥ የእግዚአብሔር ድምፅ ያስፈልጋል። እግዚአብሔር የተባረከ ይሁን። ስለዚህ ይስሐቅ የተቀመጠ፣ አብረን እንስበክ፣ በጌራራ ተቀመጠ። እሺ አለ፣ ታዘዘ። ጌራራ በረሃብ ጊዜ ሰው የሚቀመጥበት ቦታ አይደለም። ይሄ እግዚአብሔር ወደ ግብፅ አትውረድ የሚለኝ ጉድ ሊሰራኝ ነው ወይ ሊያከስረኝ ነው ወይ የሚያሰኝ ነው ቦታው። እግዚአብሔር በዚሁ ተቀመጥ። ግን ተቀመጥ ሲል እግዚአብሔር አብሮ ተስፋን ሰጥቶ ነው። በቃ ተቀመጥ፣ እኔ ተቀመጥ ያልኩ ቦታ ላይ አትከስርም። እኔ ያስቀመጥኩ ቦታ ላይ ምድረ በዳም ቢሆን እሺ ብለህ ተቀመጥ እንጂ ምን አትሆንም፣ አትከስርም። ቦታና ወገኖች ሆይ በረከት ሊነጣጠሉ አይችሉም። እውነተኛ የእግዚአብሔርን ጉብኝት የምንፈልግ ከሆነ እግዚአብሔር የሚጎበኘን ተቀመጡ ባለን ቦታ ነው። ቦታውን መርጠን ናና ተገናኘኝ ልንለው አንችልም። በህይወታችሁ ቦታ ከመቀየር ጋር ተያይዞ እርምጃ ከመውሰዳችሁ ውሳኔ ከማድረጋችሁ በፊት 2-3 ጊዜ ማሰብ አለባችሁ። ባለፈው ሲነገር እንደነበረው መጾም መጸለይ ካለባችሁ ጉዳዮች አንዱ ስፍራ የሚያስለቅቅ ነገር ሲመጣ ልሂድ፣ ልቀመጥ፣ የት ልሁን የሚለውን መጠየቅ ያስፈልጋል።
ይስሐቅ ግን ምን ሆነ? ታዘዘ። ከመታዘዝ በኋላ የመጡትን በረከቶችና ተግዳሮቶች ነግሬያችሁ ነው የዛሬ መልእክቴን የምጨርሰው። እሺ ብሎ እግዚአብሔርን ሰምቶ ተቀመጠ። ታዞ በተቀመጠበት ቦታ በረከት ብቻ አይደለም፣ ችግርም ገጥሞታል። አንዳንድ ጊዜ ጌታ ሆይ አንተ ብለኸኝ አንተ ተናግረኸኝ ብለን ሙግት ውስጥ የምንገባው እግዚአብሔር ተናገረ ማለት ችግር አይገጥመንም የሚል እሳቤ ስላለን ነው። እግዚአብሔር ችግር አይገጥማችሁም የሚል ተስፋ አልገባልንም። በችግር ውስጥ ግን እኔ አልተውህም አልተውሽም፣ ከችግሩ የምትወጣበትን መውጫ መንገዱን አዘጋጃለሁ የሚል ግን ተስፋ አለ። ስሙ የተባረከ ይሁን። የመጀመሪያው በረከት እግዚአብሔርን በመታዘዙ ምክንያት ቁጥር 12 ላይ እንደዚህ ይላል፣ ይስሐቅም በዚያች ምድር ዘርን ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። የመጀመሪያው በረከት ምን አይነት በረከት ነው? ፍሬያማነት፣ የተትረፈረፈ ህይወት። አውቃለሁ ይሄንን ጥቅስ አዲስ ዓመት ሲመጣ ብዙዎቻችን ከምንመዛቸው ከምናውጃቸው ጥቅሶች መካከል ይስሐቅም በዚያች ምድር ዘርን ዘራ፣ በዚያም ዓመት 100 እጥፍ አፈራ፣ እጅግ እስከሚበልጥ ድረስ እየጨመረ ሄደ። የመጨመር ዓመታችን ነው፣ የፍሬ ዓመታችን ነው እንላለን። እውነት ነው፣ እግዚአብሔር ፍሬያማ ያደርጋል። ግን እግዚአብሔር ይስሐቅን ፍሬያማ ያደረገው የት ነው? በዚያች ምድር። በየትኛዋ ምድር? እግዚአብሔር ተቀመጥ ባለው ምድር። በዚያች ምድር የሚለውን አስምሩልኝ። በዚያች ምድር ዘርን ዘራ የሚለው ወሳኝ ነው። በየትኛው ስንል እግዚአብሔር ምን በል ባለው? ተቀመጥ ባለው። ነገር ግን ፍሬ በማይሰጥ የጌራራ ምድር ሰው ዘርቶ 100 እጥፍ በታሪክ የማያፈራበት ምድር ነው። መጽሐፍ ቅዱስ አዋቂዎች እንደውም ስለዚህ ምድር ሲናገሩ ፍሬ የማይሰጥ ምድር ነው ይላሉ። ፍሬ ልታገኙ የማትችሉበት ቦታ እግዚአብሔር ካስቀመጣችሁ 100 እጥፍ ታፈራላችሁ። በማዳበሪያ አይደለም፣ በእግዚአብሔር ሀልዎት፣ በእግዚአብሔር ኪዳን፣ በእግዚአብሔር ተስፋ። ወገኖች ሆይ እግዚአብሔር ራሱ ምንጭ ነው። እግዚአብሔር ራሱ በረከት ነው። በረከት ከውጭ አይደለም የሚመጣው፣ ከእግዚአብሔር መገኘት ነው። የት ነው በረከታችን ያለው ካላችሁ እግዚአብሔር ተቀመጡ ሁኑ ያለን ቦታ። እግዚአብሔር ፍሬያማ የሚያደርገን እሱ ባስቀመጠን ቦታ ነው። ለምን ይሄን እንደምናገር አላውቅም። ስፍራ መልቀቅ፣ ከአንድ ቦታ ወደ ሌላ መዘዋወር በጣም በአማኞች መካከል ቀላል እየሆነ መጥቷል። ባለፈው ከአንድ የእግዚአብሔር ሰው ጋር ስናወራ ስፍራውን የሚለቅ ሰው ጎጆዋን ትታ እንደምትበር ወፍ ነው ይላል አለ እግዚአብሔር ቃል። እና ምን አለ ያ ወንድም፣ አይታችኋል፣ ወፍ ጎጆ ስትሰራ እንዴት ነው የምትሰራው? በራ ትሄዳለች፣ አንድ ሰበዝ ተሸክማ ትመጣለች፣ ድጋሚ ትሄዳለች። ስንት ነው የምትሸከመው? አንድ። ትመጣለች፣ ትሄዳለች። አስቡ፣ የምትመላለሰው ጎጆዋ ጥቅጥቅ ያለ ነው። የወፍ ጎጆ አይታችሁ የምታውቁ ከሆነ የደከመችው ድካም የዋዛ አይደለም። ያንን ሁሉ ጊዜ የፈጀውን ድካሟን ግን ለቃ ስትሄድ ጎጆዋን ተሸክማ የሄደች ወፍ አይታችሁ ታውቃላችሁ? ብር ብላ ጥላው ትሄዳለች። የእግዚአብሔር ቃል ስፍራውን በቀላሉ የሚለቅ ሰው ጎጆዋን ትታ እንደምትሄድ ወፍ ነው ሲል እንደዚህ ነው። ብዙ ዓመት የደከመበትን ኢንቨስትመንቱ፣ የእግዚአብሔርን በጎነትና ቸርነት ሁሉ ያገኘበትን ጥሎ ነው የሚሄደው እያለ ነው ያለው።
ስለዚህ እግዚአብሔር ተቀመጡ ባለን ቦታ ቢያመንም እንኳን፣ ቦታው የማይመች ቢሆንም እንኳን፣ ንጉሱ ተቀመጡ ብሏልና መቀመጥ ያስፈልጋል። ጸጋን መለመን ነው የሚያስፈልገው። አንተ ተቀመጥ ያልከኝ ቦታ አልተመቸኝም፣ እየቆረቆረኝ ነው፣ ጠላት በዝቶብኛል፣ ጦርነት በዝቶብኛል። ቢሆንም ተቀመጥ ያልከኝ እግዚአብሔር ተነስ ተንቀሳቀስ እስከምትለኝ ድረስ አልንቀሳቀስም። እግዚአብሔር ጸጋውን ያብዛል። አያችሁ፣ እኛን በጣም ልዩ የሚያደርገን ከሌሎች ሰዎች ሁኔታዎችን አይተን አይደለም የምንወስነው። የምንሰማው አንድ ድምፅ አለ ከሚታየው ባሻገር። እኛ የዛሬውን ነው የምናየው። እግዚአብሔር በዚህ ቦታ ተቀመጥ ሲል በዚያ ቦታ የምታገኘውን በጎ ነገር ከዓመታት በኋላ የሚመጣውን ያውቀዋል። የሚገጥምህንም ተቃውሞ ያውቀዋል። ግን ከተቃውሞ በኋላ ደግሞ የሚመጣውን በጎነቱን ያውቀዋል። ቁጥር 14 ላይ እንደዚህ ይላል፣ ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮችም ስለነበሩት ፍልስጤማውያን ምን አረጉት? ተመቀኙት። እግዚአብሔር ያለበት በረከት ጠላትን ማበሳጨቱ አይቀርም። ጠላትን ማስቆጣቱ አይቀርም። በእግዚአብሔር ተጎብኝታችሁ ሰልፍ በዝቶባችሁ አያውቅም? ሰው የእግዚአብሔርን ጉብኝት ብቻ ነው ተስፋ የሚያደርገው። ግን ከጉብኝቱ ጋር አብሮ የሚመጣ ሰልፍ አለ። እነማን ቀኑበት ይላል? ፍልስጤማውያን ምን አረጉት? ተመቀኙት። እግዚአብሔር ያለበት በረከት ጠላትን ማስቆጣቱ አይቀርም። የጌታ እጅ በላዩ ያለች ሰው ተቃዋሚ ይኖረዋል። ከዚሁ ክፍል ነው የምናየው። ፍልስጤማውያን ምን አረጉት? ተመቀኙት። ይህን ክፍል እያነበብኩ እንደዚህ አልኩኝ። ፍልስጤማውያን ቀኑበት፣ ተመቀኙት የሚለው ሊያስገርም አይገባም አልኩኝ። የሚያስገርመው ወንድሞቹም ቀኑበት የሚለው ነው። እንደዚህም የሚል ተጽፏል። ስለማን ነው እንደሱ የተባለ? ስለ ዮሴፍ። ፍልስጤማውያን በክፉ መንፈስ የተያዙ ስለሆኑ በእግዚአብሔር ሰዎች ላይ በሚደረግ በጎ ነገር ቢበሳጩ ቢቆጡ አያስገርም። አንዳችን በሌላችን ላይ ግን እንድንመቀኝ ከኛ ይራቅ። ምክንያቱም የአንዱ መነሳት የሁላችን መነሳት ነው። የአንዱ መባረክ የሁላችንም መባረክ ነው። የአንዱ መጎብኘት የሁላችንም የአካሉ ጉብኝት ስለሆነ ማለት ነው። ግን የእግዚአብሔር ጉብኝት ምን ያመጣል እያልኳችሁ ነው። በረከት ብቻ ሳይሆን ተቃውሞም አለው፣ ተግዳሮትም አብሮት አለ። ስንት ወንድሞቻችን ናቸው ቀባኝ ቀባኝ ብለው እግዚአብሔር ሲቀባቸው የሚመጣባቸውን ተቃውሞ ግን መቋቋም ያቃታቸው። ከቅባት ጋር አብሮ ምን አለ? ተቃውሞም አለ። አንድ ሰው ከወዳጆቼ ጠብቀኝ፣ ጠላቶቼን እኔ እጠብቃቸዋለሁ ብሎ ጸልዮአል ይባላል። እኛ መቼም እንዲህ ከመጸለይ አድነን። እግዚአብሔር ሆይ ስለ ጠላቶቼ አያሳስብህ፣ እኔ እጠብቃቸዋለሁ። አንተ ማንን ጠብቅልኝ? ወዳጆቼን። ሁለተኛው የይስሐቅ በረከት ቁጥር 22 ላይ ይስሐቅም ያን ቦታ ትቶ ሌላ ስፍራ ላይ የውሃ ጉድጓድ አስቆፈረ። በዚህ ጊዜ ግን አንድም ሰው ጠብ አላነሳበትም። ስለዚህ ያን የውሃ ጉድጓድ አሁን እግዚአብሔር ሰፊ ቦታ ሰጥቶናል፣ እኛም በምድር ላይ እንበዛለን ሲል ርሆቦት ብሎ ጠራው። እግዚአብሔር ይመስገን።
ግን ከርሆቦት በፊት ኤሴቅና ስጥና ነበሩ። እግዚአብሔር ተናግሮት በሄደበት ምድር ላይ በአባቱ በአብርሃም ዘመን ተቆፍረው የነበሩ ጉድጓዶችን ቆፍረው ምንጭ መፍለቅ ሲጀምር መጡና የጌራራ ሰዎች ይሄ ምንጭ የኛ ነው ብለው ስለዚያ ምንጭ ምን አደረጉት ይላል? ተጣሉት ይላል። የዚህ ጊዜ ይስሐቅ ምን አለ? ስለ ቦታው ተጣልተውታልና ኤሴቅ ብሎ ጠራው። ትቶላቸው ሄደ። ሌላ ሁለተኛ ጉድጓድ ሲቆፍር አሁንም ሌላ ውሃ ፈለቀ። አሁንም መጡና የጌራራ ሰዎች አቤት ውሸት የኛ ነው አሉ። ስለዚያ ቦታ ተከራከሩት ይላል። ያውላችሁ እኔ እንደሆነ ምንጭ አፍላቂው ከእኔ ጋር ነው ያለው። ምንጩ ያለው ምድር ውስጥ አይደለም። እኔ በሄድኩበት ሁሉ እግዚአብሔር ለእኔ ምንጭ ማፍለቅ ይችላል። እኔ አልጣላም፣ አልከራከርም። ጸብ ያለበትን፣ ጥል ያለበትን፣ ክርክር ያለበትን እሸሸዋለሁ ብሎ ተወላቸው። ከዚያ ሶስተኛ ሲቆፍር ስለ እርሱ ምን አላሉትም? አልተጣሉትም። ጥል የሌለበት ክርክር የሌለበት በረከት ነው የእግዚአብሔር። መጽሐፍ ቅዱስ የእግዚአብሔር ሰው ሊጣላ አይገባውም ይላል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከምን ሽሽ? ከከንቱ ክርክር፣ ጸብ ካለበት ሽሽ። ወገኖች ሆይ ከረሆቦት በፊት ኤሴቅና ስጥና በሕይወታችሁ ሊኖር ይችላል። ጸብ ያለበት፣ ክርክር ያለበት፣ ጦርነት ያለበት እልፍ በሉ። አንዳንድ ጊዜ ዓለማችን ስለምትጠብ ነው የእግዚአብሔር resource የሚያጥር ይመስለናል። በቃ ከዚህ ውጪ ሌላ እድል ፈንታ የለም ብለን ስናስብ እዚያ ላይ የምንጋደለው በዛ ምክንያት ነው። ቀና ስንል አይኖቻችንን ስንከፍት የእግዚአብሔር ቸርነት እልፍ አላፋት ነው ወገኖች። ዓለማችሁን አታጥብቡ፣ እንደ እግዚአብሔር ይዩ። ይስሐቅ ዓለሙን ቢያጠብ ኖሮ እንዴ በስንት ተጋድሎ የተገኘ ምንጭ እዚሁ እንጋደላልታለን ማለት አይችልም ነበር? ይችላል። እሱ ግን የጠራውን አምላክ ያውቀዋል። የጠራኝ አምላክ በሄድኩበት ምንጭ ማፍለቅ ይችላል። ሮሆቦት ግን ሮሆቦት የመጣው እግዚአብሔርን በምን በመታዘዝ እግዚአብሔር ተቀመጥ ያለው ቦታ በመቀመጡ ምክንያት ነው። ቁጥር 19 እና 20 ላይ ታገኛላችሁ የኤሴቅን ባነበውም ጥሩ ነው። የይስሐቅ አገልጋዮች በሸለቆ ውስጥ ሲቆፍሩ ከጉድጓዱ የሚፈልቅ ውሃ አገኙ። የጌራራ እረኞች ግን ውሃው የኛ ነው በማለት ከይስሐቅ እረኞች ጋር ጠብ አነሱ። ከዚህ የተነሳ ይስሐቅ ያን የውሃ ጉድጓድ ኤሴቅ ብሎ ጠራው፣ በጉድጓዱ ምክንያት ተጣልተዋልና። የኪዳን ሰው አይጣላም። በሉ ይሄንን፣ የኪዳን ሰው አይጣላም፣ አይከራከርም፣ ስለ ራሱ አይሟገትም። የጠራው አምላክ አለ። የራሱን መብት ለማስከበር እጁን አይሰበስብም። ተጣላችሁኝ እንካችሁ፣ ይርቃል፣ ይሸሻል። እግዚአብሔር እንደነዚህ አይነት ህይወት ነው የጠራ። ግን ተጣሉት ነው የሚለው መጽሐፉ አይደለም፣ ተጣላቸው አይደለም። ምን ይገርመኝ ነበር፣ ለካስ የእናንተ መጣላት አለመፈለግ ከጥል አያድናችሁም። አንዳንድ ሰዎች ያላችሁበት ቦታ ድረስ መጥተው ሊጣሏችሁ ይችላሉ። ይስሐቅ ባህሪው አይደለም፣ አይጣላም፣ አይከራከርም። እነሱ ናቸው የመጡበት። ያለበት ቦታ ድረስ ሄደው ምን አደረጉት? ተጣሉት። የሚጣላ ምንጭ የሌለው ሰው ነው። ድርቀት የሚያጠቃው ሰው ነው የሚጣላው። በሌላው ሰው ምንጭ የሚረባረበው የምንጭ እጥረት ያለበት ሰው። እግዚአብሔርን ከያዝክ አንዱ ምንጭ ቢደፈን ሌላ ምንጭ እግዚአብሔር ይከፍታል። ያኛው ቢደፈን እግዚአብሔር ሌላ ምንጭ ይከፍታል። ወገኖች ሆይ ቁጥር 21 ላይ አሁንም እንደገና ሌላ የውሃ ጉድጓድ ቆፈሩ። አሁንም ሌላ ግጭት ተፈጠረ። ስለዚህ የውሃ ጉድጓዱን ስጥና ብሎ ጠራው። አሁንም ሌላ ግጭት ተፈጠረ ይላል።
አሁንም ግን ምን አረገ ይስሐቅ? ሸሸ። እንዳልኳችሁ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከማይረባ ክርክር፣ ጸብን ከሚያመጣ ማንኛውም ነገር ምን አድርግ? ሽሽ። ምክንያቱም እግዚአብሔር አያልቅበትም። ክብር ለእግዚአብሔር ይሁን። ሮሆቦት በጣም የተለመደ ስም ነው መቼም ሮሆቦትን የማያውቅ የለም። እግዚአብሔር ምን አደረገልን? አሰፋልን። እንደውም አገር ቤት የእድርም ስም ሆኖ ሰምቼ አውቃለሁ። ግን ሮሆቦት ብሎ እድር የሚገናኝ አይመስለኝም። ማለት ያው እድር የሚቀንስ ነው፣ የሚቀብር ነው። እንደውም መቼ ዕለት ፕሮፌሰር ዝናቡ እዚህ ቦታ ላይ ሲናገር ነበረ። ሐዋሳ የተፈጠረ እውነተኛ ታሪክ፣ የሐዋሳ ዩኒቨርሲቲን አጥሩን ተጠግተው ይሄ ትንንሽ ሱቆች ወረው ሰሩ አለ እና ስሙን ሮሆቦት አሉት አለ። ህገወጥ ግንባታ ገንብተው እግዚአብሔር አሰፋልን በምድር ላይ እንበዛለን አሉ። ደስ የሚለው የከተማ አስተዳደር ከሆነ ጊዜ በኋላ መጥቶ ጥርግርግ አድርጎ አፈረሰው አለ። ሄደው ሌላ ቦታ ሰሩና የጌታ ፈቃድ ይሁን ብለን ዝም አልን። አሁን ጴንጤ መቼም ያው ጥቅስ አያልቅበትም። ከአውዱም የተፋታ ቢሆን እየለጠፍን ራሳችን እናጽናናለን። እና እግዚአብሔር ግን ሮሆቦት አለው። ስሙ የተባረከ ይሁን። ከሮሆቦት በፊት ግን ምን ነበረ ብያችኋለሁ? ኤሴቅና ስጥና፣ ጥልና ክርክር፣ ሙግት ነበረ። እንደዚህ አይነት ነገሮች በሕይወታችን ሲመጡ ሁል ጊዜ በመሟገት፣ በመያያዝ፣ በመተናነቅ ሳይሆን ምን በማለት ነው? በመተው፣ በመሸሽ ነው እግዚአብሔር ወደ ወሰነልን ሮሆቦት ልንገባ የምንችለው። ዳዊት በመዝሙር 66 ላይ ልብ የሚነካ ንግግር ይናገራል። ቁጥር 11 እና 12 እንደዚህ ይላል፣ ወደ ወጥመድ አገባህን፣ በጀርባችንም ሸክም ጫንህብን፣ ሰዎች በራሳችን ላይ እንዲፈነጩ አደረግህ፣ በእሳትና በውሃ መካከል አለፍን። አቤት የመከራው ብዛት! ይህንን ሁሉ ማን ነው የፈቀደው ይላል። አንተ ነህ። ሰዎች በላያችን ላይ እንዲፈነጩ አደረግህ፣ በእሳትና በውሃ መካከል አለፍን ይልና እንደዚህ ብሎ ቢያልቅ ያሳዝን ነበር። የኋላ ኋላ ግን ወደ በረከት አመጣህን ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በሕይወታችን የፈቀዳቸው አንዳንድ ነገሮች መጨረሻችን አይደሉም። ፍጻሜያችን እዛ ላይ የሚደመደም አይደለም፣ ግን ይመስለናል። እግዚአብሔር ሮሆቦትን ቀጥሯል። እግዚአብሔር የተባረከ ይሁን። ከሮሆቦት በኋላ ሌላ የእግዚአብሔር መገለጥ ደግሞ እንደሆነ ክፍሉ ይነግረናል። ምዕራፍ 26 ቁጥር 2 ላይ መጀመሪያ እግዚአብሔር ምን አለለት? ተገለጠለት ብሎን ነበረ። ተገልጦ ምንድን ነው ያለው? ወደ ግብፅ አትውረድ፣ በዚህ እኔ በምልህ ቦታ ተቀመጥ፣ እባርክሃለሁ። Don't worry፣ እኔ ባልኩ ቦታ ብቻ አንተ ሁን፣ እኔ አበዛሃለሁ አለው። እግዚአብሔር ያለውን ታዘዘ፣ በረከቱንም ተግዳሮቱንም አየ፣ ሮሆቦትን አገኘ። ከሮሆቦት በኋላ እግዚአብሔር እንደገና ተገለጠለት። ቁጥር 23 እስከ 24 እንደዚህ ይላል። ከዚያም ይስሐቅ ወደ ቤርሳቤ ወጣ። በዚያም ሌሊት እግዚአብሔር ተገለጠለትና እኔ የአባትህ የአብርሃም አምላክ ነኝ፣ ካንተ ጋር ነኝና አትፍራ፣ እባርክሃለሁ፣ ስለ አገልጋይም ስለ አብርሃም ስል ዘርህን አበዛለሁ አለው። ይስሐቅም በዚያ ስፍራ መሠዊያ ሰርቶ የእግዚአብሔርን ስም ጠራ፣ ድንኳንም ተከለ፣ በዚያ የውሃ ጉድጓድ ቆፈረ። እግዚአብሔር ይመስገን። ጌታ እንደገና ለይስሐቅ ተገለጠለት። የሚገርመው የእግዚአብሔር መገለጥና መሠዊያ አይለያዩ። አሁን እግዚአብሔር የተገለጠለት ሰው ወዲያው የሚያደርገው ነገር ምንድን ነው? መሠዊያ ይሰራል። እግዚአብሔር የተገለጠለት ሰው ነው የሚያመልከው። ጉትጎታ አያስፈልገውም። እግዚአብሔር የተገለጠለት ሰው ሰውና እግዚአብሔር የሚገናኙበት ቦታ ማለት ነው። ሰውና እግዚአብሔር የሚያወሩበት ቦታ ማለት ነው። ሰው ለእግዚአብሔር መስዋዕት የሚያሳርግበት ቦታ ማለት ነው።
እግዚአብሔር ሲገለጥለት ይስሐቅ መጀመሪያ የሰራው ምንድን ነው? መሰዊያ ሰራ፣ የእግዚአብሔርን ስም ጠራ። ስሙ የተባረከ ይሁን። በዚህ ጊዜ ጠልተውት አባረውት የነበሩ ሂድልን ያሉ ሰዎች ይሄን ሰውዬ እኛ እየተከታተልን ምንጭ ብንደፍንበትም እግዚአብሔር ሌላ ምንጭ ማፍለቁን አላቆመም። ይባስ ብሎ ሮሆቦት ተው ነው፣ በቃ አንጣላውም ብለን ተው ነው፣ ሮሆቦት ላይ ተው ነው። ግን ሰውየው አሁንም መብዛቱን አላቆመም። የሚያዋጣን ከዚህ ሰው ጋር የሰላም ውል መፈጸም ነው። ቃል ኪዳን መግባት ነው የሚያዋጣን። ይፈሩት ጀመር። እግዚአብሔር የተባረከ ይሁን። እግዚአብሔር ያለው አብሮት ያለ ሰው ያስታውቃል። ማስታወቂያ አያስፈልገው። በቃ እግዚአብሔር አብሮነቱን የሚገልጥባቸው ብዙ መንገዶች አሉ ወገኖች። አንዳንድ ሰው የእግዚአብሔርን ሀልወት ይዞ የሚንቀሳቀሱ ሰዎች አሉ። የተለየ ስታያቸው የሚያስታውቁ ሰዎች አሉ። ይሄ ሰው እግዚአብሔር አብሮት አለ የሚያስብል ሳይናገሩ ሳይለፈልፉ የእግዚአብሔር መገኘት የሚበዛ የሚጨምር ነገር ነው ወገኖች። ይስሐቅ በሕይወቱ እንደዚህ አይነት የእግዚአብሔርን ሀልወት ይዞ የሚንቀሳቀስ ሰው ነበር። እንደዚህ ነው ያሉት። እንደውም አንተን እንደሆን መቼም እግዚአብሔር ባርኮሃል። መጥተው በቃ ምን ይደረጋል? እግዚአብሔር አንተን እንደው ምን አድርጓል? ባርኳል። ግን የእግዚአብሔር የመጨረሻ ግቡ ሲባርከን ምንድን ነው ግቡ ካላችሁኝ፣ አምላክ እንዳለ ይታወቅ ዘንድ ነው። ይስሐቅ የሚስዮናዊ ጉዞ ነው የተጓዘው። እንደ አንድ ሚሽነሪ ነው የተጓዘው። የሄደበት ምድር እግዚአብሔር የማይታወቅበት ምድር ነው። እግዚአብሔር በይስሐቅ ሕይወት በሚያደርጋቸው ነገሮች አምላክ እንዳለ የጌራራ ሰዎች ሁሉ እንዲያውቁ ነው የሆነው። ይህንን ማየት እንችላለን። ወደ ይስሐቅ የመጡትን ሰዎች እናያቸው። አቢሜሌክ፣ አማካሪው አዘኮትና የሰራዊቱ አዛዥ ፊኮል፣ የጌራራ ሰዎች ሁሉ መጥተው ነው አንተን እንደሆነ እግዚአብሔር ምን አድርጓል? በቃ ባርኳል። ስለዚህ በመካከላችን የስምምነት መሐላ እንፈጽም ያሉት ማለት ነው። ቁጥር 32 እና 33ን አንስቼ መልእክቴን ወደ ማገባደድ እመጣለሁ። ቁጥር 32 እና 33 እግዚአብሔር ለይስሐቅ ከተገለጠለት በኋላ እንደተገለጠለት ሌላ ጉድጓድ ቆፍረዋል። ታውቃላችሁ፣ ብዙዎቻችን ሮሆቦት ላይ ብቻ ነው የምናቆመው። የመልእክቴ ርዕስ ከኤሴቅ ወደ ሳቤ የሚል ነው። ከኤሴቅ ወደ ሮሆቦት ብቻ አይደለም፣ ከሮሆቦት በላይ ሌላ የእግዚአብሔር በጎነት የእግዚአብሔር ቸርነት አለ። እንደዚህ ይላል፣ በዚያን ዕለት የይስሐቅ አገልጋዮች መጥተው ስለ ቆፈሩት የውሃ ጉድጓድ ነገሩት። ውሃ እኮ አገኘን አሉት። እርሱም የውሃውን ጉድጓድ ሳቤ አለው። ከዚያም የተነሳ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤ ተብሎ ይጠራል። ሳቤህ ማለት ዘፍጥረት ምዕራፍ 21 ቁጥር 31 ላይ ትርጉሙን ታገኛላችሁ። እንደዚህ ይላል፣ በአብርሃምና በፍልስጤም መካከልም እንደዚሁ አይነት ስምምነት ቀድሞ ተደርጓል። ምናልባት አንዳንዶቻችሁ አቢሜሌክ የሚለውን አብርሃምንም ያሳደደ ንጉሥ ስለነበረ እንዴ ሰውዬ አይሞትም እንዴ እንዳትሉ፣ ማለት የፈርዖን አይነት ስም ያለው ሰው ሊሆን ይችላል። አሁን ፈርዖን የሚለው የሚሰጣቸው የሹመት ስም ነው እንጂ ስማቸው አይደለም። ወይም ደግሞ ይሄኛው ይስሐቅ ላይ የተነሳበት የዛኛው አቤሜሌክ የልጅ ልጅ ሊሆን ይችላል። ምክንያቱም ታሪኩ ከተፈጠረ በጣም ቆይቷል ማለት ነው። ቁጥር ምዕራፍ 21 31 ላይ የሳቤህን ትርጉም እንድታገኙ ብዬ ነው። ስለዚህ ቦታው ሁለቱ ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤህ ተባለ። ከኤሴቅ ወደ ምን? ወደ ሳቤህ። ከጥል፣ ከክርክር፣ ከጸብ ወደ ምን መጣ ማለት ነው? ሰላም ያለበት፣ ፍጹም ስምምነት ያለበት፣ ጦርነት ወደ ሌለበት መጣ። ወገኖች ሆይ እግዚአብሔርን ሰምቶ እሱን ታዞ እሱን ሰምቶ የሚኖር ሰው በሕይወቱ ሳቤህ መምጣቱ አይቀርም። ስምምነት ያለበት በእርሱና በጠላቶቹ መካከል እንኳን እግዚአብሔር ሰላምን ያደርጋል። መጽሐፍ እንደሱ ነው የሚለው። የእግዚአብሔር አብሮነት በሕይወታችን እየጨመረ ሲሄድ በእኛና በጠላቶቻችን መካከል እንኳን ምን ያመጣል? ሰላምን ያመጣል። የተቃወሙት የጠሉት ሰዎች ራሳቸው መጥተው አንተ እንደሆነ እግዚአብሔር ባርኮሃል፣ የሚሻለን ከአንተ ጋር የስምምነት ውል ብንፈጽም ነው፣ ከዚህ ድንበር እንዳታልፍ፣ እኛ መጥተን አናጠቃህም፣ አንተም አደራህን ነው ያሉት። ስለዚህ ምንድን ነው እያልከን ያለኸው ካላችሁኝ፣ የመጀመሪያው ከመንቀሳቀሳችን በፊት በሕይወታችን ትልልቅ ውሳኔዎችን ከመውሰዳችን በፊት የእግዚአብሔርን መገለጥ እንጠብቅ። የእግዚአብሔርን ድምፅ እንጠብቅ። እግዚአብሔር የት እንድንኖር ነው የሚፈልገው? የት እንድንቀመጥ ነው የሚፈልገው? ይሄ በጣም ወሳኝ ጉዳይ ነው። አስታውሳለሁ ወደዚህ ሀገር ልመጣ በዲቪ ነው የመጣሁት። እንግዲህ አንዳንዶቻችሁ የማታውቁ ከሆነ ዲቪው ደርሶኝ ቪዛውን ወስጄ በጣም ነው የጾምኩት የጸለይኩት። እውነት ለመናገር ማለት real ፈቃድ ነው ወይ እኔ መሄድ አለብኝ ወይ አሜሪካ ብዬ ጸልያለሁ። እሺ አሜሪካ ስንት state ነው ያለው እንዴ? ያስፈልጋል እኮ። አይ በየአመቱ መቼም በየ state ኡ እየዞርክ እድሜን ጨርሰው አይልም እግዚአብሔር። አይደለም እንዴ? ግልጽ የሆነ የእግዚአብሔር ምሪት በጣም serious ነው ልላችሁ። ግን እግዚአብሔር በጣም በተደጋጋሚ መጥቶ ነግሯችሁም አስረግጦላችሁም እኔ ያለው አብሬ ነኝ ሂድ ብሏችሁም ችግር አይገጥማችሁም? ያንን የሰማችሁትን የእግዚአብሔርን ድምፅ የሚያስክድ challenge በሕይወታችሁ ይመጣል። ግን ቢሆንም እግዚአብሔር ተናግሯልና የት ይኬዳል? እግዚአብሔር ተቀመጥ ያለው ቦታ ላይ ሰው መቀመጥ አለበት። ችግርን ሸሽተው ያለ ምሪት የሄዱ ሰዎች ከሸሹት ችግር በላይ ሌላ ችግር ገጠማቸው። መጽሐፍ ቅዱስ ይሄን ነው የሚያስተምረው። ረሃብ ፈርተው የሸሹ ሰዎች ሄደው እግዚአብሔር አስመርሮኛልና ማራ በሉኝ ነው ያሉት። መጀመሪያ ግን የእግዚአብሔርን ምሪት ስላልጠየቁ ማለት ነው። ስለዚህ እንዴት ነው ከኤሴቅ ወደ ሳቤህ የሚደረሰው? ቁጥር 1 በመታዘዝ ነው። እግዚአብሔር ተቀመጥ ያለን ቦታ ላይ በመቀመጥ፣ ለመቀመጥ ቦታው ምቹ ባይሆንም በመቀመጥ። ይሄ ስራንም ይመለከታል። አንዳንድ ጊዜ ስራ ለመልቀቅ አለቆቻችሁ ሳይመቿችሁ ሲቀር ወዲያው ወደ ምንድነው አእምሯችሁ ስም የሚመጣው ሌላ ስራ apply ማድረግ ነው። እሱንም ይመለከታል። እግዚአብሔር ሆይ እዚህ ቦታ አንተ ነህ ያመጣኸኝ፣ ይሄን በር የከፈትከው አንተ ነህ። ይኸው አለቃዬ ደግሞ እንደው መልኩ ተቀይሮብኛል፣ እንዴት ነው ብላችሁ መጠየቅ ያስፈልጋል። የተከፈተ በር ሁሉ ዘው አይባልበትም። እግዚአብሔር አለበት ወይ ተብሎ መጠየቅ አለበት። ስለዚህ የመጀመሪያው በመታዘዝ ነው። ሁለተኛው ከጸብና ከክርክር በመራቅ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። የእግዚአብሔር አገልጋይ ሊጣላ አይገባው። በተአምር አይደለም ይስሐቅ ከኤሴቅ ወደ ሳቤህ የደረሰው። ሶስተኛው የራሳችንን ኃላፊነት በመወጣት። ምንድነው ያደረገው ይስሐቅ? በአባቱ ዘመን የነበሩ ጉድጓዶችን ቆፈረ። የራብ ዘመን ነው ብሎ እጅ እግሩን አጣጥፎ አልተቀመጠም። በራብ ዘመን ምን አደረገ? በእምነት ዘራ። እህል በማይበቅልበት ዘመን እግዚአብሔርን ተማምኖ ዘርን ዘራ። በምድረ በዳ ዘርን ዘራ። እግዚአብሔር ጠርቶኝ ነው የመጣሁት፣ በዚህ ምድረ በዳ ላይ ብዘራም አፈራለሁ ብሎ በእምነት ዘራ። 100 እጥፍ አፈራ። አራተኛው የይቅርታ ሰው በመሆን ይስሐቅ ይህንን ያደረገው። ወደ እሱ ሲመጡ ጠልታችሁኝ ካባረራችሁኝ በኋላ አሁን ደግሞ ለምን መጣችሁ ብሎ ጠየቀ። ግን ያን ካለ በኋላ እምቢ አሻፈረኝ አልታረቅም፣ የስምምነት ውል አልፈጽምም አላለም። ይቅር አለ። ትላንት ገፍተውት ነበር፣ ሳይበድላቸው በድለውት ነበር። ይቅር አለ። ከእርቅና ከስምምነት በኋላ ሌላ የምስራች አገልጋዮቹ ይዘውለት መጡ። ስምምነት ከፈጸመ ከታረቀ በኋላ ይቅር ካለ በኋላ ሌላ የምስራች፣ የውሃ ጉድጓድ እኮ ምን አለን አገኘን አሉት። ሳቤ ብሎ ጠራው። እግዚአብሔር የተባረከ ይሁን። እግዚአብሔር በክርስቶስ ኢየሱስ የሰጠን ሕይወት የእረፍት ሕይወት ነው። ጥልና ክርክር የሌለበት፣ ከእግዚአብሔር ጋር ሰላም፣ ከሰዎች ሁሉ ጋር ሰላም የፈጠርንበት ሕይወት እግዚአብሔር በክርስቶስ ሰጥቶናል። ስሙ የተባረከ ይሁን። ሕይወታችሁን እግዚአብሔር ከኤሴቅ ወደ ሳቤ ከፍ ያድርገው። እንጸልይ።